أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. قال ابن رجب رحمه الله تعالى: الصائمون على طبقتين. ታላቁ ዓሊም ኢብኑ ረጀብ ረሒመሁላህ ጾመኞች ሁለት አይነት ናቸው ይላል። ሁለት አይነት ጿሚዎች አሉ። ኢሕዳሁማ የመጀመሪያው አይነቱ ጿሚ መን ተረከ طعامه وشرابه وشهوته لله تعالى يرجو عنده عوض ذلك في الجنة فهذا قد تاجر مع الله تعالى وعمله فالله لا يضيع أجر من أحسن عملا። የመጀመሪያው አይነቱ ጿሚ አላህ ስብሓነሁ ወተዓላ በዚህ ረመዳን ላይ ተከልከሉ ያለውን ነገር የተከለከለ፣ አላህ በቀኑ ክፍለ ጊዜ ምግብን ራቁ ብሏል፣ ምግብን ርቋል። መጠጥንም ራቁ ብሏል፣ ርቋል። ወከዛሊከ ከባለቤቱም ጋር ግንኙነት ማድረግን ከልክሏል። ይህንን ነገር ርቋል። ይህ ነገር በማድረጉ የርጁ ዒንደህ አላህ ዘንድ ያለውን ይከጅላል፣ ይፈልጋል። ዒወض ዛሊክ የዚህ ቅያሬውና ምትኩ ፊል ጀነህ ጀነት ውስጥ አላህ እንዲሰጠው ሊላሂ ተዓላ ብሎ ነው ይሄ ነገር የሚያደርገው። የአላህን ትእዛዝ ለመፈጸም ብሎ ነው፣ የሱን ትእዛዝ ለማክበር ብሎ ነው ይሄን ነገር የሚያደርገው። ስለዚህ አላህ Subhanahu Wa Ta'ala የውም القيامة የዚህን ቅያሬ ጀነት ላይ አላህ Subhanahu Wa Ta'ala የተሻለ በሆነ መልኩ ይመነዳዋል። فهذا قد تاجر مع الله تعالى وعمله ይህ አካል ከአላህ ጋር ተገበያይቷል፣ ከአላህ ጋር ነግዷል፣ ትርፋማ የሆነ ንግድ። ነገ አላህ Subhanahu Wa Ta'ala ያላሰበው የሆነውን አጅር ብንዳ ይሰጠዋል። الصوم لي وأنا أجزي به። ሌሎች መልካም ስራዎች አላህ Subhanahu Wa Ta'ala ያኒ መጠናቸው ተናግሯል። እንዲሁም ደግሞ መላእክቶችም ያውቁታል፣ ይጽፉታል ያን ነገር። አማ ሰውም ማንም አያውቀውም፣ ማንም አያውቀውም። ነገ አላህ Subhanahu Wa Ta'ala ባሪያውና ይለዋል፣ ቢገይሪ ሒሳብ ያለ ቁጥር ገደብ አላህ Subhanahu Wa Ta'ala ይሰጠዋል። ይህ ሁሉ የተው ለአላህ ብሎ ነው፣ አላህን ፈርቶ ነው እንጂ ለሌላ ነገር አይደለም። ነብዩ ዓለይሂ ሰላቱ ወሰላም قال لرجل إنك لن تدع شيئا اتقاء الله إلا آتاك الله خيرا منه። ለአንዱ ምላሎች የአላህ መልእክተኛ አንድን ነገር አላህን ፈርተህ ለአላህ ብለህ የሱን ቅጣት ፈርተህ አላህ ተው ያለህን ነገር አትተውም፣ አላህ ከዛ የተሻለ ምርጥ ነገር የተካህ ቢሆን እንጂ። ኢነከ ለን ተድዐ ሸይአን ኢትቃአ አላህ፣ አላህን ፈርተህ አንድን ነገር አትተውም፣ አላህ Subhanahu Wa Ta'ala ጥሩ ነገር ይተካል። ስለዚህ ይህ ጾመኛ يعطى في الجنة ጀነት ውስጥ ይሰጠዋል ማሻ የሻውን ሚን طعام وشراب ونساء። ዱንያ ላይ ምግብ ትቶ ነበር፣ አላህን ፈርቶ መጠጥ ትቶ ነበር፣ ከባለቤቱም ጋር ርቆ ነበር። ነገ አላህ Subhanahu Wa Ta'ala ጀነት ላይ የጀነት ምግብ የጀነት መጠጥ ወከዛሊከ ማለት ሚን ሑር العين አላህ Subhanahu Wa Ta'ala ይለግሰዋል። እነዚህ አይነት ሰዎችን በተመለከተ አላህ ምን ይላል? ኩሉ ወሽረቡ ሀኒአን ቢማ አስለፍቱም ፊል አያሚል ኻሊያ። ነገ ጀነት ውስጥ ብሉ ጠጡ፣ ብሉ ጠጡ፣ ሀኒአን ደስተኞች ሆናችሁ ደስተኞች ስትሆኑ ተደሰቱ ይባላሉ። ቢማ አስለፍቱም ፊል አያሚል ኻሊያ ባሳለፋችኋቸው በሆኑ ቀናቶች። ይህንን የቁርአን አንቀጽ በተመለከተ ቃለ ሙጃሂድ ወገይሩሁ ረሒመሁላህ ነዘለት ፊ الصائሚን። ይህ የቁርአን አንቀጽ ጾመኞችን በተመለከተ ነው የወረደው። ብሉ ጠጡ ተደሰቱ ይባላሉ በእነዚያ ባሳለፋቻቸው በሆኑ ቀናቶች አማካኝነት።
أي أيام الصوم أيام الخالية أيام الصوم እነዚያ በጾሙ ቀናቶች خالية من الطعام والشراب ሆነው ባለፉት በእነዚያ ቀናቶች ያንን በማድረጋችሁ ሰበብ ብሉ ጠጡ ተብለው ይባላሉ። ይህንን ቁርአን አንቀጽ ጾመኞችን በተመለከተ እየወረደ ነው ይላሉ ሙጃሂድና ሌሎች ማለት ነው። ተመልከቱ። ስለዚህ ይሄ ረመዳን ላይ አላህ Subhanahu Wa Ta'ala ባዘዘን መልኩ ቀጥ ልንል ይገባል። ተው ያለን ነገር ልንርቅ ይገባል። ለዚያ ነው من حديث عبد الرحمن بن سمرة رضي الله عنه الذي رآه النبي صلى الله عليه وسلم في منامه قال የአላህ መልእክተኛ በመናሙ ስላዩት ሲናገሩ ورأيت رجلا من أمتي يلهث عطشا አሉ። አንድ ሰው ከእመቶቼ መካከል ያኔ ጥም በጣም አቃጥሎት ሲያለከልክ በጣም ጥም ይዞት አየሁኝ። كلما دنا من حوض ወደ ገንዳ ውሃ ወዳለበት በተጠጋ በቀረበ ቁጥር ሊጠጣ ማለት ነው። ሙኒዕ ይከለከላል፣ ወطرد ይባረራል፣ ሂድ ይባላል። ነገር ግን فجاءه صيام رمضان ረመዳን መጣና አሉ ፈሰቃሁ ወአርዋህ አጠጣው፣ ጥሙንም አረካለት አጠገበው አሉ። خرجه الطبراني ኢማሙ ጠበራኒ ዘግቦታል። ይህን ሐዲስ ሰነዱ ላይ ድክመት ቢኖርበትም ኢብኑ ቀይም ረሒመሁላሁ ተዓላ ሸይኹል እስላም ኢብኑ ተይሚያ ስለዚህ ጉዳይ ስለዚህ ሐዲስ ጉዳይ በጣም ከፍ አድርጎ ይመለከት ነበር ይላል። سمعت شيخ الإسلام ابن تيمية رحمه الله تعالى يعظم أمر هذا الحديث وقال أصول السنة تشهد له وهو من أحسن الحديث ብለዋል ሸይኹል እስላም ኢብኑ ተይሚያ ይላል። ኡሱሉ ሱና የሱና መሰረቶች ይህን ሐዲስ ይመሰክሩለታል። የውመል ቂያማ በዚህ በመጾሙ ሰበብ በእንዲህ አይነት መልኩ አላህ Subhanahu Wa Ta'ala ከጥሙ እንዲሁም ደግሞ ከሌሎችም ነገራቶች አላህ Subhanahu Wa Ta'ala ይሰጠዋል ማለት ነው። ይሄ የመጀመሪያዎቹ አይነት ጿሚዎች ናቸው። ረመዳናቸውን በትክክል የሚጾሙ አይነቶቹ ማለት ነው። አጠበቀቱ ثانية ሁለተኛ ጿሚዎች ደግሞ ሁለተኛ ጿሚዎች من الصائمين من يصوم في الدنيا عما سوى الله فيحفظ الرأس وما حوى والبطن وما وعى ويذكر الموت والبلاء ويريد الآخرة فيترك زينة الدنيا فهذا عيد فطره يوم لقاء ربه وفرحه برؤيته ይላል። ሁለተኛው ጿሚ ደግሞ ላቅ ያለ ነው። ይህ ጿሚው እድሜው አላህ Subhanahu Wa Ta'ala እስካቆየው ዱንያ ላይ እስካለ ድረስ አላህ ሐራም ካደረጋቸው ነገር የሚጾም ማለት ነው። ባጭሩ ዱንያ ላይ እስካለ ድረስ አላህ Subhanahu Wa Ta'ala ከከለከላቸው ነገራቶች ረመዳንም ሆነ ከረመዳን ውጪ በአጠቃላይ ቀጥ ያለ የሆነ ሰው ነው። አላሁ አክበር። አላህ ከከለከለው ነገር ራሱ የሚጾም ራሱ የሚያቀብ ሰው፣ ጭንቅላቱና እሱ ዙሪያ ያለው አይኑ፣ ምላሱ ከሐራም ይጠብቅ። ወከዛሊከ ሆዱና ሆዱ አካባቢ ያሉት ሆዱ፣ ብልቱ፣ እጁ፣ እግሩ፣ የሰውነት አካል በአጠቃላይ አላህ ከከለከለው ነገር የሚጠብቅ የሚጾም፣ ሞትን የሚያስታውስ፣ አኺራን የሚያስታውስ፣ ነገ አላህ ፊት እገናኛለሁ ብሎ አላህን የሚፈራ፣ አላህ ባስቀመጠው ድንበር አላህ ባሰመረው መስመር ላይ ቀጥ የሚል፣ አላህ የትም ያየኛል የሚል፣ ከማንም ብደበቅ ከአላህ ግን አልደበቅም ብሎ አላህን ፈርቶ ወንጀልን የሚርቅ ነው። ይህ ሰው ቢያየው ባያየው፣ ጨለማ ቢሆን ግልጽ፣ አደባባይ ቢሆን በውስጥ በድብቅ፣ ምንም እሱ ዘንድ የአንድ ነው። ልቡ ላይ አላህን ነው የሚፈራው። አላህ ያየኛል ይላል። ይህን ፈርቶ ይተዋል። ሐራም ነገር ሁሉ ይርቃል። ይህ ዱንያ ላይ እስካለ ድረስ በዚህ ሁኔታ ከሐራም ነገር እየጾመ ነው። የዚህ ሰው የፊጥሩ መቼ ነው? የዚህ ሰው የዒዱ ፊጥሩ መቼ ነው? የውመ ሊቃእ ረቢህ ጌታውን ሲገናኝ ነው የዚህ ሰው ዒዱ። የዛኛው ዒድ አልፊጥር ነቢ ዓለይሂ ሰላቱ ምን ብለዋል? ሊሳኢሚ ፈርሐታን የፍራሕሁማ፣ ጾመኛ ሁለት ደስታ አለው የሚደሰታቸው የሆኑ። አንደኛው ፈረሕ ያኒ ፈረሕሁ ዐንደ ፊጥሪ፣ ሲያፈጥር ይደሰታል። ያኔ ተጠምቶ ተርቦ የነበር የሆነ ሰው ሲያፈጥር አላህ Subhanahu Wa Ta'ala ትዕግስቱ ውሎ ሲያፈጥር ደስታ ይሰማዋል። ሙእሚን የሆነ አካል ደስ ይለዋል። ይሄ አንደኛው ደስታ ነው። ሌላኛው ሳ ዐንደ ሊቃኢ ረቢሂ የጾሙን የምንዳውን አጅር ሲሰጠው ነው። ይሄኛው ግንሳ መቼ ነው ዒድ ፊጥሩ? ረመዳን ሲያልቅ ነው አይደለም። የዚህ ሰው የዒድ አልፊጥሩ መቼ ነው? ረመዳን ሲያልቅ አይደለም፣ ወይም ሲያፈጥር ብቻ አይደለም። የዚህ ሰው ፊጥሩ ዱንያ ለቆ ሲሄድ አላህን ሲገናኝ ነው። ሽልማቱ ጀነት ውስጥ ነው። አላህ Subhanahu Wa Ta'ala የሚያይ ጊዜ ነው። መን صام بأمر الله تعالى عن شهواته في الدنيا أدركها غدا في الجنة። የጾመ የሆነ የሚፈልገው ስሜቱ እንግዲህ እንደሚታወቀው ነፍስ በመጥፎ አዛዥ ናት። ብዙ አላህ የከለከለው ነገር ነፍሳችን ይወደዋል። ነገር ግን ነፍሱን አገታት፣ ከዚህ ነገር አቀባት። ከዚያ በኋላሳ አላህ Subhanahu Wa Ta'ala ነገ በጀነት ይሰጠዋል፣ ፍላጎቱን ያሟላለታል። የዚህ ሰው ዒዱ ጌታውን ሲገናኝ ነው። ለዚያ ነው ኢብኑ ረጀብ ረሂመሁላሁ ተዓላ ራሱ በሌላ ቦታ ላይ ምን ይላል? ማፍጠሪያህ ሞት እስኪሆን ድረስ በዱንያ ዓለም እስካለህ ድረስ ከሐራም አላህ ከከለከለው ነገር ሁሉ ጾም ተከልከል ይላል። በዱንያ ላይ እስካለህ ድረስ ማፍጠሪያህ ምን እስኪሆን ድረስ ሞት እስኪሆን ድረስ አላህ Subhanahu Wa Ta'ala ከከለከለው ነገር ራቅ። በጣም ቀላል እኮ ነው። አላህ ሐራም ያደረገው ነገር ነገ ፊጥረህ ነገ ዒድህ ጀነት ላይ ይሆን ዘንዳ ከሽርክ ራቅ፣ ከቢድዓ፣ ከዝሙት፣ ከእኽትላጥ ወደዛ ከሚያቃርቡ ነገራቶች፣ ከሰው ሐቅ፣ ከውሸት፣ ከሐሜት፣ ከሌሎችም አላህ እርም ካደረጋቸው ነገራቶች ራቅ። ጾም ዱንያ ላይ እስካለህ ድረስ ተከልከል። ፊጥርህ ነገ አላህ ዘንድ ይሆን ዘንድ ጀነት ውስጥ ይሆን ዘንድ አላህ Subhanahu Wa Ta'ala ሁላችንም በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።